በሀገራችን እውቅና ያተረፉ አርቲስቶች በሚዲያው እየወጡ የሚመጻደቁበት መልካም ባህሪ ውጪ ለማመን የሚከብዱ አጀብ የሚያሰኝ ባህሪ አላቸው። ዛሬ ልናነሳላቸው የወደድነው መረጃ ባለባቸው በአደገኛ ሱስ ምክንያት ሕይወታቸው የተበላሸ፣ የፍቅር አጋራቸውን ያጡና ከተለከፉበት አደገኛ ሱስ ውጪ መንቀሳቀስ የማይችሉ አምስት አርቲስቶችና ወደ ሱስ የገቡበትን አስገራሚ ምክንያት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ ስለእነዚህ አምስት ተወዳጅ አርቲስቶች እውነታን መሰረት ባደረገ ከበቂ መረጃ ጋር የተደገፈ ባህሪያቸውን እናጋራችኋለን። አብራችሁን ቆዩ። አምስተኛ፣ ዕፀ ሕይወት አበበ። ብዙዎች ሞቅ ደመቅ ባለው የሰርጓ ፕሮግራም ያስታውሷታል። ፔንዱለም፣ ከለታት፣ ወፍራሙ ዱርዬ፣ አስነኪኝ፣ ቀዝቃዛው ጦርነት፣ ሰላዮቹ፣ Ladies First ከሰራቻቸው ፊልሞች ውስጥ ጥቂቶቹ ናቸው። ባለሀብት አጥምደው ከሀገራችን የፊልም ኢንዱስትሪ ከተሰወሩት አርቲስቶች መካከል አንዷ የሆነችው ዕፀ ሕይወት አበበ ትዳር አልሰምር፣ ጎጆ በፍቅር አልዘና ካላቸው አርቲስቶች ውስጥ ተጠቃሽ ነች። በርካታ ድርጅቶችን የሚያንቀሳቅስ ግለሰብ አግብታ ከፍቺ 50 ሚሊዮን ብር በላይ ማግኘት የቻለችው ተዋናይት ዕፀ ሕይወት አበበ የምሽት ክለቦች ላይ የማትጠፋ የተለያዩ አይነት ሱሶችን ከሚጠቀሙ አርቲስቶች ውስጥ ቀዳሚዋ ነች። ይባስ ብላ ይቺ ተወዳጅ ተዋናይ መሃል ቦሌ ላይ ከ50 ሚሊዮን ብር በላይ አውጥታ ጭፈራ ቤት በመክፈት ስራዋም ሕይወቷም ከሆነ ሰንበትበት ብሏል። Single mom ነት የተመቻት የምትመስለዋ ተዋናይት ዕፀ ሕይወት አበበ ከሀገራችን የፊልም ኢንዱስትሪ ከጠፋችበት በርካታ ዓመታትን አስቆጥራለች። ዕፀ ሕይወት በከፈተችው የምሽት ክለብ ውስጥ የማይደረግ አጸያፊ ስራ፣ የማይፈጸም ነውር የለም። በመዲናችን አዲስ አበባ ያሉት የምሽት ክለቦችን ለተመለከተ ለነገው ኢትዮጵያዊ ትውልድ ማዘኑ አይቀርም። ትዳሯን በሽማግሌ ለማስተካከል በርካታ የቅርብ ሰዎች ደፋ ቀና ቢሉም ተዋናይት ዕፀ ሕይወት አበበ ባለመፈለጓ ምክንያት ሳይሳካ ቀርቷል። ታዲያ ብዙዎች አሁን ያለችበት የነጻነት ሕይወት ተመችቷታል፣ የገንዘብ ችግር የለባትም፣ ስለዚህ ባል የሚል ነገር አያስፈልጋትም ሲሏት ይደመጣሉ። ሌሎቹ ሰዎች ደግሞ ቢያንስ ለልጆቿ ስትል እርቅ መፍጠር አለባት ሲሉ የግል ሐሳባቸውን ያጋራሉ። አራተኛ፣ ሄርመን ልዑል። የፎቶ ሞዴል የሆነችው ሄርመን ልዑል በማህበራዊ ሚዲያ በምትለቃቸው ወጣ ያሉ ፎቶዎች ብዙዎች ያውቋታል። ታዲያ ይህች ሞዴል ሕይወታቸው በሱስ ምክንያት ከተበላሹና በአደገኛ ሱስ ካሉ ታዋቂ ሰዎች መካከል አንዷ ነች። በተለያዩ የምሽት ክለቦች የማትጠፋዋ ሞዴሏ በአንድ ወቅት ከታዋቂ የምግብ ባለሙያ የሆነው ሼፍ ዮሐንስ ጋር በመለያየታቸው ምክንያት መነጋገሪያ እንደነበረች አይዘነጋም። ይህ አደገኛ ሱሷን ትዳሯን እንዳፈረሰው መረጃዎች ይጠቁማሉ። እንደ መረጃ ምንጮች ከሆነ ሞዴል ሄርመን ልዑል ያለ ሱሶቿ እንደማትንቀሳቀስ ይገልጻል። በራስ መተማመኗን ብዙዎቹ ቢያደንቁላትም ወጣ ያለ አለባበሷ፣ ለከት ያጣ ፎቶ አነሳሷ በብዙዎች ዘንድ እንድትተች አድርጓታል። የሄርመን ልዑልን ጉድ ለመመልከት በመዲናችን ወዳሉ የምሽት ክለቦች ጎራ ማለት በቂ ነው ሲሉ ብዙሃኖች ይደመጣሉ። ሶስተኛ፣ ማስተዋል ወንደሰን። በአንድ ወቅት ከአንድ ኢትዮጵያዊ ቢሊዮነር ጋር በገባችበት ጸብ ምክንያት የማህበራዊ ሚዲያ ማድመቂያ እንደነበረች የሚዘነጋ አይደለም። በየምሽት ክለቡ የማትጠፋዋና የተለያዩ አይነት ሱሶችን ከሚጠቀሙ አርቲስቶች መካከል አንዷ ነች። ከ10 ሀገረኛ ፊልም ላይ የተሳተፈችው ማስተዋል ብዙዎች በብቃታቸው ከማይተማመኑባቸው አርቲስቶች ተጠቃሿ ነች። በራሴ ሕይወት ውስጥ ማንም እንዲገባ እድል አልሰጥም የምትለው አርቲስቷ ብዙዎች በጦርነት ምክንያት ከቀያቸው ተፈናቅለው በረሃብና በስቃይ ባሉበት ወቅት በርካታ ብሮችን አውጥታ ልደቷን በማክበሯ ምክንያት በማህበራዊ ሚዲያ ከፍተኛ የሆነ ነቀፌታና ትችት እየደረሰባት ነበር። በራሴ ገንዘብ ያሻኝንና የፈለኩትን ነገር የማድረግ ሙሉ መብት አለኝ ስትል የምትደመጠው ማስተዋል ወንደሰን በልደቷ ቀን ውድ የሚባሉ አልኮሎችን ስትደፋና ስትጎነጭ ተመልክተናል። የከተማችን ምሽት ክለቦች የምታደምቀዋ አርቲስቷ ማስተዋል እየጎደላት ሲሉ ብዙዎች ይደመጣሉ። ሁለተኛ፣ ዳናይት መክብብ። የቃናዋ ድምቀት፣ ቅብጥብጧና በበርካታ ወንዶች የምትወደደው የ Hashtag Time አዘጋጅ ዳናይት መክብብ ሕይወታቸውን ቀለል አድርገው ከሚኖሩ አርቲስቶች መካከል አንዷ ነች። በአንድ ወቅት ከቢሊዮነር ቢኒ ቦስ ጋር እየተጫጫሰች ቪዲዮ መለቀቁን ተከትሎ ማህበራዊ ሚዲያ ላይ ባሳለፈችው መነጋገሪያ ነበረች። ለበርካታ ወጣቶች አርአያ መሆን ትችላለች ተብሎ ቢጣልባትም ከሚዲያ ውጭ ያለው ሕይወቴ ይህን ይመስላል ስትል ሺሻ እየነፋች መታየቷ አይዘነጋም። በቃና ቤት ከፍተኛ ተከፋይ ከሆኑት አርቲስቶች መካከል አንዷ የሆነችው ዳናይት መክብብ በሳምንት 25 ሺህ ብር ወይም በወር እስከ 100 ሺህ ብር ድረስ እንደሚከፈላት መረጃዎች ያሳያሉ። በየምሽት ክለቦች ላይ የማትጠፋዋ አርቲስቷ ትዳር ያለመያዟና በአንድ አለመርጋቷ ይህ አመሏ ሊሆን ይችላል ሲሉ ብዙዎች ሀሳባቸውን ይሰነዝራሉ። በሀገራችን ባለሀብቶች ከሚታደሉ አርቲስቶች መካከል አንዷ የሆነችው ዳናይት ከቢኒ ቦስ ጋር ጥብቅ የሆነ ግንኙነት እንዳላቸው መረጃዎች ይጠቁማሉ። አንደኛ፣ ሀሊማ። ሀሊማ ባለተሰጥኦ ከሆኑ ሴት ሙዚቀኞች መካከል አንዷ የሆነችው ሀሊማ በይፋ ሁሉንም አይነት ሱሶች እንደምትጠቀም ስትናገር ትደመጣለች። በአንድ ወቅት ከኢትዮጵያዊ ቢሊዮነር ወርቁ አይተነው በተበረከተላት 1 ሚሊዮን ብር ስጦታ ምክንያት መነጋገሪያ እንደነበረች አይዘነጋም። የምሽት ክለቦች ላይ የሙዚቃ ስራዋን የምታቀርበው ሙዚቀኛዋ በዛው ኢየሱስ አምሮቷን እንደምታስታግስ መረጃዎች ያሳያሉ። በመዲናችን አዲስ አበባ የሚገኙ የምሽት ክለቦች በሀገራችን የሚከለከሉ አደገኛ እጾችን ሲሸጡ ሕግ ፍቃድ ያላቸው ይመስላሉ። የሀገራችን አርቲስቶች እነዚህን ትውልድ የሚያበላሹ እጾችን መጠቀም አልፈው እስከ ማከፋፈልም ጀምረዋል። የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ቪዲዮአችን ይመስል ነበር። በሌላ በምርጥ ቪዲዮ እስክመለስ መልካም ቆይታ።